ስለ ሚሊዮነሯ ጋዜጠኛ በሻቱ ቶለማርያም የማያውቋቸው አምስት አስገራሚ እውነታዎች። ጎበዝ ጋዜጠኛና የቢዝነስ ሰው እንደሆነች ብዙዎች ይስማማሉ። በተለያዩ ጊዜያት ከተለያዩ አነጋጋሪ ጉዳዮች ጋር ስሟ ተያይዞም ይነሳል። በአጭር ጊዜ ውስጥም ለብዙዎች የሚከብድ ስኬትን ማሳካት የቻለችው እንደሷ የዕድሜ ስሌት ወጣቷ ጋዜጠኛ በሻቱ ቶለማርያም የዛሬ ርዕሰ ጉዳያችን ነች። በዚህ ቪዲዮ የጋዜጠኛዋን ስኬት ሚስጥሮችና አስገራሚ የሀብት መጠን እንዲሁም መሰል ጉዳዮችን ጨምረን ልናስመለክታችሁ ይሄው ከች ብለናል። ከዛ በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ ቻናሉን subscribe እንዲሁም ደግሞ የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ቪዲዮ ከመጀመሩ በፊት like ያርጉ። እርስዎም ከዚህ ቀደም ስለ ዝነኛዋ የሚያውቁት እውነታ ካለ በአስተያየት መጻፊያ በኩል ያደርሱ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጋዜጠኝነት። ከከፍተኛ ትምህርት መገባደጃዋ በኋላ በቀጥታ የሀገሪቱ ብሔራዊ ቴሌቪዥንን የተቀላቀለችው ይህቺ ተወዳጅ ጋዜጠኛ በሻቱ ቶለማርያም የኢትዮጵያ ቴሌቪዥን የመዝናኛ ክፍል ባልደረባ ለመሆን በቃች። በጋዜጠኝነት ባገለገለችባቸው ዓመታት ውስጥ የቀጥታ ስርጭቶችን ከመምራት እስከ ትልቅ መድረኮችን ማዘጋጀት ያሉ ስራዎችን አከናውናለች። በህይወት ጉዞዋ ሁሉ ከኪነ ጥበብ በተለይም ደግሞ ከሙዚቃ ርቃ የማታውቀው በሻቱ በስራዋም ሆነ በግል ህይወቷ ወደ መዝናኛው ዓለም ስትመለከት ካስተዋለቻቸው ክፍተቶች ሁሉ አፍጥጦ የታያት አንድ ነገር ነበር። ብዙ የሽልማት ውድድሮች ይዘጋጁ ነበር። እነዚህን ሁሉ ስመለከት ሁሉም ማለት በሚቻል ሁኔታ በአንድ ቋንቋ በአማርኛ ብቻ ነበር የሚዘጋጁት። ይህ ደግሞ በርካታ ባህልና ቋንቋዎች ባሏት ኢትዮጵያ ውስጥ ስሜት የሚሰጥ አልነበረም ስትል በሻቱ ትውስታዋን ለአውታር አንስታለች። ይህን አስተውሎት ተቀጥራ ስትከውነው የቆየችውን የጋዜጠኝነት ሙያ በሌላ መልኩ ትቃኘው ዘንድ መንደርደሪያ ሆኗት እንዲህ ባለ ሀሳብ እርግፍ አድርጋ ወደ ተወችው የጋዜጠኝነት ሙያ ምናልባትም ከሰሞኑ ልትመለስ እንደምትችል ፍንጭም ሰጥታለች። አራተኛ፣ አስገራሚ የሀብት መጠን። የኢትዮጵያ ቴሌቪዥን ስራዋን ለቃ በሻቱ ቶለማርያም መልቲሚዲያ ልታቋቁም በቃች። ከዚህ ብዙም ሳይቆይ ለዓመታት በውስጧ የከረመውን ትልቅ እውን ሊሆን በቅቶ የመንፈስ ልጇ ኦዳ አዋርድስ በ2010 ልትገላገልና እውን ልታደርግም ቻለች። በሀገራችን በተለያዩ ጊዜያት ብቅ ብለው ከጠፉና በይዘታቸው ከቀጠሉ የሙዚቃ ውድድሮች በሀሳብና በጭብጥ ለየት ብሎ ከ4 ዓመታት በፊት ጀምሮ እየተካሄደ የቀጠለው የኦዳ አዋርድ መስራች በሻቱ ቶለማርያም ቱጃር ከሚባሉ እንስት የኪነ ጥበብ ሰዎች መካከል ግንባር ቀደም መሆኗን ይፋ ሆኗል። አሁን ላይ ዓመታዊ ገቢዋ 6.4 ሚሊዮን ገደማ እንደሆነ ያገኘነው መረጃም ያሳያል። ያም ሆኖ ጋዜጠኛዋ በተለያዩ ጊዜያት ስላላት የሀብት መጠንና የምትሰጠው አስተያየት ብዙ ሲያነጋግርም ቆይቷል። እሷ እንደምትለው በመዲናይቱ አዲስ አበባ እጅግ ዘመናዊ የሆነ ground plus 3 ቪላ ቤት፣ 2.3 ሚሊዮን ብር የወጣበት የ2019 ሞዴል ቅንጡ መኪና ያላት ሲሆን ብዙዎች የሀብት መጠኗን ከባለቤቷ እንዳገኘችው ሲናገሩም ይሰማል። እሷ ግን ባለቤቷን ያገባችው ገና ተማሪ ሳለች እሱም እንዲሁ ዝነኛ መሐንዲስ ከመሆኑ በፊት እንደሆነና ሁሉም ስኬት ማግኘት የቻለችው በጥረቷ እንደሆነ በተደጋጋሚ ትገልጻለች። ለማንኛውም ሀብት ያዳብር እያልን ወደ ቀጣዩ ጉዳይ እንውሰዳችሁ። ሶስተኛ፣ የስኬት ከፍታ። ስለ ጋዜጠኛ በሻቱ ቶለማርያም የህይወት ውጣ ውረድ ቀጣይ ባሉት ሁለት ርዕሶች ስር የምንነግራችሁ ሲሆን አሁን ግን በአግባቡ ስለተጠቀመችው ዝናና ታዋቂነቷን ወደ ስኬት ቀይራው እንዴት ብዙዎች እንኳን በአጭር ጊዜ በእድሜ ዘመናቸውም ገብረው ያላገኙትን ስኬት እንዳገኘችው እንንገራችሁ።
በሻቱ እንደሚታወቀው የኦዳ አዋርድን ከጀመረችበት ጊዜ አንስቶ ሕይወት ጣዕሟን ቀይራላታለች። ይህ ዝግጅት ላቀደቻቸው የጥበብም ሆነ ሌሎች ጉዳዮች በርም ከፍቶላታል። ከ award ኡ በተጨማሪ የተለያዩ event ኦችን በማዘጋጀት ትክክለኛው የስኬት መስመር ውስጥ ልትገባም ችላለች። በሻቱ ሀንደር የተሰኘ የዩቲዩብ ቻናልም ያላት ሲሆን በመጀመሪያ ልጇ ስም እንደሰየመችው ተናግራለች። በቴሌቪዥን መስኮትም ከበርካታ ዓመታት መጥፋት በኋላ ለየት ያለው show ይዛ እንደምትመለስ የተናገረችው በሻቱ ለብዙዎች የጥንካሬ ምልክት መሆን የምትችል ታታሪ ሴት መሆኗ ብዙዎች ይስማማሉ። ነገር ግን ከዚህ ሁሉ ስኬት በፊት የበሻቱ ሕይወት ውጣ ውረድ የበዛበት ነበር። አብራችሁን ከቆያችሁ ስለዚህ የህይወት ውጣ ውረዷና ስለ ዝነኛዋ ትውልድና እድገት ዙሪያ የምናጋራችሁ መረጃ ይኖራል። አብራችሁን ቆዩ። ሁለተኛ፣ የህይወት ውጣ ውረድ። በሻቱ ህይወትን በጠዋት መፋለም የጀመረችው በ22 ዓመቷ ትዳርን በመመስረት ነው። ምንም ሳይኖረኝ ሳልበስል እንዲሁም ለወደደኝና ላገባኝ ባለቤቴ ትልቅ ፍቅር አለኝ ትላለች። በወቅቱ የህግ ትምህርቷን በመማር ላይ ሳለች ትዳርን የመሰረተች ሲሆን ሰርጓ እንደ ነገ ሆኖ እንደ ዛሬ ፈተናም ነበራት። ነገር ግን ችግሮችን በደስታና ቀለል አድርጌ ስለምጋፈጣቸው አልፌያቸዋለሁም ትላለች። ሌላኛው ፈተናዋ ደግሞ ከኢቢሲ ጋዜጠኝነት የወጣች ሰሞን እንደሆነ ስትናገር ተሰምቷል። ጋዜጠኛዋ ጊዜውን ስታስታውስ እንዲህ ብላለች። ሁለተኛዋ ልጅ ወልጄ ተጨማሪ አንድ ወር እንዲፈቅዱልኝ ብጠይቅም እነሱ ግን አይሆንም፣ የሚተካሽ የለም አሉኝ። የእኔም እርምጃ ፈጣን ነበር። አንድ ነጭ ወረቀት አውጥቼ የመልቀቂያ ደብዳቤ አስገባሁ። ወዲያው ሀሳቤን እንድቀይር ቢጠይቁኝም እኔ ግን አሻፈረኝ አልኩኝ። እንዲህ ባለ መልኩ ከኢቢሲ ጋር ተለያየን። ብዙ ጊዜ ህይወታችን ውስጥ ከባድ ውሳኔዎችን ስንወስን ለበለጠ ስራ መነቃቃት እንፈጥራለን። የበሻቱ ታሪክ እንዲያ ነው። ጊዜ ወስዳ ካረፈች በኋላ በስሟ መልቲሚዲያ በመክፈት ለራሷ መሯሯጥም ጀመረች። ከአንድ ጓደኛዋ ጋር ኢቢሲ ቤት ሳሉ ያሰቡትን ማውጠንጠንና ማብላላት ጀመሩ። ፕሮፖዛል ቀርጸው ለባህልና ቱሪዝም ቢሮ አስገቡ። ኦዳ አዋርድ የተሰኘ ፕሮፖዛል ተቀባይነት አግኝቶ በዓመት አንድ ጊዜ በኦሮምኛ ቋንቋ የሚሰሩ የኪነ ጥበብ ስራዎችን እውቅና የሚሰጥና የሚሸልም ብቸኛ ዝግጅት ለመሆን በቃ። ከዛ ጊዜ በኋላ የበሻቱ የስኬት ከፍታ መንገድ ተጀመረ። አንደኛ፣ ትውልድና እድገት። በሻቱ በ1982 ጥር 19 በመምህርነት የሙያ መስክ ላይ ከተሰማሩ እናትና አባቷ ሰላሌ ፊቼ ነው የተወለደችው። በልጅነቷ የሕግ ባለሙያ መሆንን የምትመኘው በሻቱ የዩኒቨርሲቲ መግቢያ ውጤትን ብታመጣም ያሰበችውን የሕግ ትምህርት ግን ሊደርሳት አልቻለም። የህይወት አጋጣሚ ሆነና ሁለተኛ ምርጫዋን theatrical art በማድረግ በዚሁ የሙያ ዘርፍ በ2002 ልትመረቅ ትችላለች። ከዛ በኋላ በርካታ ወራትን ስራ በመፈለግ ያሳለፈች ሲሆን በ2003 ዓ.ም የካቲት ወር አካባቢ ኢቢሲ ያወጣው የጋዜጠኝነት የቅጥር ማስታወቂያ በማየት ተወዳድራ በመዝናኛው ዘርፍ ልትቀጠር ቻለች። ፍላጎቱ ሳይኖራት ጋዜጠኛ ለመሆን የተገደደችው በሻቱ የቀድሞ ፍላጎቷን ለማሟላት በ2004 በ extension መርሃ ግብር የህግ ትምህርቷን ቀጥላለች። በመሀል ግን በትዳርና በልጅ መውለድ ምክንያት ትምህርቷ ቢስተጓጎልም በስተመጨረሻ ግን ልትመረቅም ችላለች። ምንም እንኳን በሙያው ተሰማርታ እስካሁን ስራ ባትሰራበትም ለኑሮ መርኋ ግን እንደጠቀማት ምኞቷንም ስላሳካች እጅግ ደስተኛ እንደሆነች ትናገራለች። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩ። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።